ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ ቤተሰቦቼ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደስ በሚል አዲስ ነገር ይዤላችሁ መጥቻለሁ። ቬሎ፣ በጣም የሚያምር ቬሎ፣ እንደምታዩት እንግዲህ በጣም ነው የሚያምረው። ኢትዮጵያ ስትገቡ ለማከራየት በጣም በትንሽዬ አነስተኛ ዋጋ ገዝታችሁ በየወሩ ገቢ የሚያስገባላችሁ እንደዚህ አይነት ነገር፣ የእውነት እንደዚህ አይነት ነገር ነው መግዛት ያለብን። እና በትንሽዬ ነገር ገዝታችሁ በየወሩ እንግዲህ ቬሎ ኢትዮጵያ ውስጥ ታውቁታላችሁ ስንት እንደሚከራይ። በትንሹ ከ20 እስከ 15 ሺህ ነው የሚከራየውና ቬሎ ዋጋ ታውቁታላችሁ። በጣም አሪፍ ነው። በተለይ ከተማ አካባቢ፣ ገጠር ከተማዎች አካባቢ የምትኖሩ ልጆች ለቬሎ ቤቶቹ ትሰጣላችሁ። እናንተ ገቢ በየወሩም ሆነ በየሁለት ወሩ ታገኙታላችሁ ማለት ነው። በጣም አሪፍ ነው። እንደዚህ አይነት ነገር ገዝታችሁ ነው መግባት ያለባችሁ በፈለጋችሁት ዲዛይን። ይሄ ቬሎ ደግሞ ለሙስሊምም ሆነ ለክርስቲያን የሚሆን ነው። የተገላለጠ አይደለም። በጣም አሪፍ ነው። የወንድም አለው፣ ቲሸርት ነገር አለው፣ ማን ሸሚዝ ማለት ነው አለው የወንድም ማለት ነው። በጣም ነው የሚያምረው። እንግዲህ እቺ ራሷ ልጅ ናት እያሳየች ያለችው፣ የራሱ ነው ቬሎ ማለት ነው። ራሷ ናት ቀርጻ የላከችው። ምስኪን ልጅ ናት። ትንሽ ብር እንትን እጇ ላይ ስላጠረ ነው መሸጥ የምትፈልገው። መጀመሪያ የገዛችው ለእህቷ ሰርግ ነበረ ወደ ኢትዮጵያ ለመላክ። ከዛ እዛ የምትሄደው ልጅ አልተመቻትም፣ እቃ በዛብኝ ብላ እምቢ ብላ ጥላ ሄደች። እዚሁ ቆየባት ማለት ነው። ያው መሸጥ አትፈልግም። ትንሽ ግን ብሩ ስላስፈለጋት ነው። ሰው ነገር ከኢትዮጵያ አምጥታ ሰው አሞባት ገንዘብ ስለሚያስፈልጋት ነው መሸጥ የምትፈልገው። በጣም አሪፍ ነው። እየደወላችሁ ጠይቋት፣ ከፈለጋችሁ ግዙ ማለት ነው እህቶቼ። በጣም ነው የሚያምረው። ግዙት። ዋጋውን በጣም ትንሽ ነው። በአንድ ወር በማይሞላ ደሞዛችሁ በአንድ ወር በሚሆን ገዝታችሁ በየወሩ ገቢ የሚያስገባ በጣም አሪፍ። እንደዚህ አይነት ቢዝነስ ነው ሰውን የሚያበላ። ኢትዮጵያ ውስጥ ስገቡ ገና ያልተነቃ ምናምን ማለት ነው። ያው ከተማ ውስጥ በደንብ እንደዚህ አይነት ስራ የሚሰሩት በደንብ ያውቁታል። ግን እንደዚህ አይነት ስራ በትንሽዬ ብር ገዝታችሁ፣ አሁን ፎቶ ቤት ካሜራ ነገር ገዝታችሁ ወደ ኢትዮጵያ ስገቡ ማለት ነው፣ ይሄ stand light ምናምን ገዝታችሁ ብገቡ በጣም አሪፍ ነው። እንደዚህ አይነት ነገር ይጠቅመናል ማለት ነው። ቬሎ ደግሞ እንግዲህ በየወሩ ብር ያስገባል። ስንት እንደሚከራይ ዋጋው ምኑ የሚታወቅ ነው ማለት ነው። ከፈለጋችሁ ደግሞ እናንተም ትሞሸርበታላችሁ። እና ስጀመር የሚያገባችሁ የቬሎ ምናምኑን እሱ ይጨነቅበት፣ ግን ቀልዱም ቀልድ ነው። የምትፈልጉ ካላችሁ እየደወላችሁ ጠይቁ። በጣም ነው የሚያምረው። የምር ገዝታችሁ ግቡና ፍላጎቱ ካላችሁ ማለት ነው እየደወላችሁ ጠይቁ። ልጅቷ ጆርዳን ውስጥ ነው የምትኖረው ማለት ነው። ያው ብሩ ስላስፈለጋት ነው እንጂ መሸጥ አትፈልግም። ሰው ሀገር የሚኖረው ሰው ሁሌ የሚሟላ ብር የሚያጣ አይመስልም። ያው ኢትዮጵያ ውስጥ ለሚኖር ሰው እንደዛ ነው። ግን በጣም ብሩ ስላስፈለጋት ነው መሸጥ የምትፈልገውና እየደወላችሁ ጠይቁ መግዛት የምትፈልጉ ማለት ነው። አዳዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ከወደዳችሁ ለቤት ለጓደኞቻችሁ እንደዚህ አይነት ነገር share አድርጉ። የምር እንደዚህ አይነት ነገር አስቡበት። በተለይ አዲስ አበባ የክፍለ ሀገር ከተማዎች ውስጥ ምናምን የምትኖሩት በፈለጋችሁት ዲዛይን በጣም ርካሽ ነው። በነገራችን ላይ እኔ ራሱ ኦንላይን እያየው ነበርና አንዳንዴ ቬሎ እንደዚህ አይነት ትላልቅ የሰርግ ነገሮች ስናየው ውድ ነገር ነው የሚመስለን፣ ግን አይደለም። ግን ኢትዮጵያ ታውቁታላችሁ ትንሽ ይጨምራል ዋጋው ምኑ እንደዚሁ አይደለም። ሁለተኛ እንደዚህ አይነት ነገር ኢትዮጵያ ከገባችሁ በኋላ ትልቅ ብር አውጥታችሁ መግዛት ራሱ ያስጠላችኋል። ማለት ብሩ ምኑም አሁን እዚህ እያለን በወር ደሞዝ እንደዚህ አይነት ነገር እየገዛን ብናስቀምጥ የምር ይጠቅመናል። ምክንያቱም በቃ ከፈለጋችሁ ትሞሸርበታላችሁ፣ ከፈለጋችሁ እያከራያችሁ። ሲጀመር ቬሎ አንዴ ነው የምትሞሸሩት። ሰው ልጅ አንዴ ነው የሚያገባ አይደለም? አንዴ ትሞሸርበትና ታከራዩታላችሁ ማለት ነው። በትንሽዬ ብር እንደው በማይረባ ነገር አሁን እዚህ የምንሰበስበው ኮተት ማለት ነው።
የማይረባ ኮተት ከምንሰበስብ እንደዛ አይነት ነገር ነው ገዝተን ወደ ኢትዮጵያ መግባት ያለብን፣ በጣም በትንሽዬ ብር ማለት ነው። እንደዚህ እያደረጋችሁ የማይረባ ነገር ከኦንላይን ከምትገዙ እንደዛ አይነት ነገር እዛችሁ ግቡ። በጣም ነው የሚያምረው። እንደዚህ አይነት ነገር ስታዩ እንደውም አግቡ አግቡ አይላችሁም? እና አግቡ፣ ሁላችሁም አግቡ። ያው ስቀልዳችሁ ነው። እሺ፣ ፈጣሪ ነው ትዳር የሚሰጠውና አይዟችሁ። ያው በእርግጥ አሁን ቀጣይ ደግሞ ሰርግ ነው፣ አዲስ ዓመት እየመጣ ነው፣ ጥምቀት ጥርም እየመጣ ስለሆነ ፏ ማለት ትችላላችሁ። በቅርቡ ወደ ኢትዮጵያ መግባት የምትፈልጉ ልጆች እዛችሁ ግቡ። የማይረባ ኮተት ከምትገዙ እሱን ገዝታችሁ ብትገቡ የእውነት ቁጭ ብላችሁ በየወሩ እናንተ የምትንቁት ነገር ገቢ ያስገባል ማለት ነው። በየወሩ በትንሽየው ርካሽ የሚባለው ቬሎ ማለት ነው። የቬሎ ክራይ 15,000 ነው ትንሽየው ማለት ትንሹ፣ ከዛ በታች አታገኙትም። እና በጣም አሪፍ ነው እህቶቼ። እንደዚህ አይነት ነገር እየገዛን ብንገባ የእውነት በጣም አሪፍ ነው፣ ይጠቅመናል ማለት ነው። መግዛት የምትፈልጉት ለልጅቷ እየደወላችሁ መጠየቅ ትችላላችሁ። ስራም እንደዚህ ውጭ ምናምን የሚሰሩ ልጆች ጠይቋት፣ ስራም ታስገባለች እና አውሯት ማለት ነው እህቶቼ። ያው አንዳንዴ ሰው ዘመድ ከ social media ነውና የምንተዋወቀው፣ ማንም አብረን ተወልደን ወይም ዝምድና ኖሮን አይደለም። የ social media ነው ሰውን ከሰው ጋር የሚያስተዋውቀውና ማለት በአንድ ድንጋይ ሁለት ወፍ ማለት ነው። ስራም እንደዚህ ውጭ መስራት የምትፈልጉ ልጆች ውጭም ስራም ስታጡ ደግሞ እንደዚህ አይነት አማራጭ ስታጡ እየደወላችሁ ስራ መጠየቅ ትችላላችሁ ማለት ነው። በተለይ ውጭ ላይ የሚሰሩ ልጆች አንዳንዴ ስራ አይገኝም፣ አንዳንዴ ደግሞ የሆነ አማራጭ ስታጡ እሷ ጋር ደውላችሁ ታናግራላችሁ ማለት ነው እህቶቼ። ከወደዳችሁ ቪዲዮ like እያደረጋችሁ፣ like ቪዲዮ ስትጀምሩ like አድርጉ ለብዙ ሰው እንዲደርስ። እናንተ like ስታደርጉ ቪዲዮ viral ይወጣል፣ ብዙ ሰው ጋር ይደርሳል ማለት ነው እህቶቼ። Like ም ስለምታደርጉኝ ስለምታበረታቱኝ ሁላችሁም አመሰግናለሁ። በየጊዜው ይጠቅማል፣ ለእናንተ ይጠቅማል ብዬ የማስበውን ነገር ሁሌ ወደ እናንተ አደርሳለሁ ማለት ነው። እናንተ ደግሞ አበረታቱኝ እህቶቼ፣ ስለምታበረታቱኝም አመሰግናለሁ። እንግዲህ በቪዲዮ እንዳያችሁት ይሄ ራሱን ነው ልጅቷ ስታሳይ የነበረው ራሱን ነው። እንግዲህ ከተመቻችሁ እየደወላችሁ ጠይቁ። ኦንላይንም እንደዚህ ሱቅ ላይም ይሁት እንደዚህ ማለት ነው። ኢትዮጵያ ስትገቡ እዛችሁ ግቡ። በጣም ትንሽዬ ብር ነው። በፈለጋችሁት ዲዛይን ምናምን ነገር በፈለጋችሁት color ማለት ነው። ላስታውሳችሁ ብዬ ነው። እንደዚህ አይነት ነገር በጣም የምንንቀው ነገር ትልቅ ገቢ ያስገባናል። ገባችሁ? በትንሽየው በወር 15,000 ብር ገቢ ቢያስገባልን ይሄ ትንሽ የሚባለው የምናውቀው ገንዘብ አይደለም በኢትዮጵያ ኑሮ ማለት ነው። እህቶቼ ከጠቀማችሁ ይህንን ሀሳብ ካሁን ጀምራችሁ ላካ እንደዚህ አይነት ነገር ላካ ገንዘብ ያመጣል ብላችሁ እንድታስቡበት ማለት ነው። አስቡበት እላለው እህቶቼ። በያላችሁበት መልካም ጊዜ፣ መልካም ቆይታ። አመሰግናለሁ። ቻው።